በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ምስጢረ ትንሣኤ ሙታን። ዛሬ እግዚአብሔር እንደፈቀደ፣ እግዚአብሔር እንደወደደ ዛሬ የምናየው ምስጢረ ትንሣኤ ሙታን ምሳሌዎችን ነው። የምስጢረ ትንሣኤ ሙታን ምሳሌዎች ምንድናቸው ብለን መጽሐፍ ቅዱሳዊ ምሳሌዎችን እናያለን። መጽሐፍ ቅዱሳዊ ምሳሌዎችን እናያለን። እግዚአብሔር አምላካችን እንዲያስተምረን፣ እንዲገስጸን፣ እንዲመክረን የእሱ መልካም ፈቃድ ይሁንልን። ለእኛ የሚሆነውን እግዚአብሔር ያቀብለን። አሜን። ክፍል 4ን ነው ዛሬ የምናየው። በአቤል ሞት ሞታችን፣ በሄኖክ ዕርገት ትንሣኤያችን ታውቋል። ልብ በሉ። መጽሐፍ ቅዱሳዊ ትንሣኤ ሙታን ምሳሌዎችን ነው የምናየው። አቤል የመጀመሪያው ሟች ነው። በአቤል ሞት ሞታችንን፣ በሄኖክ ዕርገት ትንሣኤያችንን አይተናል ማለት ነው። ኦሪት ዘፍጥረት ምዕራፍ 4 ቁጥር 8 ላይ እንደዚህ ይላል። ቃየልም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየን በወንድሙ በአቤል ላይ ተነሳበት፣ ገደለውም ይላል። ገደለውም። አዎ፣ የመጀመሪያው ነፍሰ ገዳይ፣ የመጀመሪያው ሰው ገዳይ ቃየል ነው። የመጀመሪያው ሟች ደግሞ አቤል ነው። ስለዚህ በአቤል ሞት ሞታችንን፣ በሄኖክ ዕርገት፣ በሄኖክ መሰወር ደግሞ ዕርገታ ማን ነው ትንሣኤያችንን አውቀናል፣ ተረድተናል ማለት ነው። ይህ መጽሐፍ ቅዱሳዊ ምሳሌ ይባላል። መጽሐፍ ቅዱሳዊ ምሳሌ ይባላል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 24 ላይ እንደዚህ ይላል። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና ይላል። አካሄዱን ማን ጋር አደረገ ወገኖቼ? ከእግዚአብሔር ጋር አደረገ። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ፣ አዎ፣ ከእግዚአብሔር ጋር ስላደረገ አልተገኘም። አልተገኘም ማለት በዚህ ዓለም፣ አዎ፣ ጻሩ፣ ጋሩ፣ መውጣቱ፣ መውረዱ፣ ጭንቀቱ፣ መከራው፣ ፈተናው አላገኘውም፣ አልሞተም። አልተገኘም ማለት አልሞተም ማለት ነው። ለምን? አካሄዱን ከእግዚአብሔር ጋር አድርጓል ወገኖቼ። አካሄዳችን ከእግዚአብሔር ጋር እናድርግ ወገኖቼ። አካሄዳችሁን ከእግዚአብሔር ጋር አድርጉ ወገኖቼ። አካሄዳችሁን ከእግዚአብሔር ጋር ካደረጋችሁ ወገኖቼ ለነፍሳችሁ ረፍት ታገኛላችሁ፣ እፎይ ትላላችሁ፣ ሰላም ታገኛላችሁ፣ እረፍት ታገኛላችሁ። በመውጣታችሁ፣ በመግባታችሁ፣ በመነሳታችሁ፣ በመተኛታችሁ፣ በመስራታችሁ፣ በጾም ጸሎታችሁ አካሄዳችሁን ከእግዚአብሔር ጋር አድርጉ። ስለዚህ አካሄዳችን ከእግዚአብሔር ጋር ካደረግን እግዚአብሔር አዎ በዚች ምድር በምንኖርባት በመከራ፣ በፈተና፣ በመውጣት፣ በመውረድ፣ በጭንቀት እንዳንኖር ይጠብቀናል፣ ያሳልፈናል። አዎ ከሞት ወደ ሕይወት ያሸጋግረናል። ስለዚህ በአቤል ሞት ሞታችንን አይተናል። በሄኖክ ዕርገት ትንሣኤያችንን አውቀናል፣ ታውቋል ማለት ነው። ስለዚህ ኦሪት ዘፍጥረት ምዕራፍ 5 ቁጥር 24፣ ኦሪት ዘፍጥረት ምዕራፍ 4 ቁጥር 8 ላይ እናገኛለን ማለት ነው። አቤል ከሞቱ በኋላ ደሙ መናገሩ አዎ ትንሣኤው ሰው ከፈረሰ ከበሰበሰ በኋላ ነፍስ ተዋህዳ እንደምትነሳ ነው የሚገልጸው። አቤል ሞተ። አቤል ወንድሙ ቃየል ገደለው። ወንድምህ አቤል የት አለ ብሎ አባቱ አዳም ሲጠይቀው የአቤል ጠባቂ አይደለሁም አለ። አዳም ልጁን አቤልን እየፈለገ ሄደ። ሙቶ አገኘ። የልጁን በድን አገኘ። ማን ገደለህ ልጄ ሲለው አዎ ደሙ ተናገረ ይላል። ቃየል ወንድሜ ገደለኝ አለው። ደሙ ጮኸ፣ ደሙ ተናገረ። ደሙ መናገሩ የትንሣኤ ምሳሌ እንደሆነ ይነገራል ማለት ነው። ሌላው ይህንን ኃይለ ቃል የምናገኘው ኦሪት ዘፍጥረት ምዕራፍ 4 ቁጥር 10 ላይ የምናገኘው ነው። ቁጥር 10 ላይ የወንድምህ የደሙ ድምፅ ከምድር ወደ እኔ ይጮሃል አለ እግዚአብሔር። የወንድምህ የአቤል ደም ድምፅ ከምድር ወደ እኔ ይጮሃል አለው። አዎ ይጮሃል አለው። ደሙ ተካሷል። ደሙ ወደ እግዚአብሔር ጮኋል። አዎ ስለዚህ የትንሣኤ ምሳሌ እንደሆነ ይነገራል። ሌላው ኖህ በጥፋት ውሃ ጊዜ ወደ መርከብ መግባቱ ለመቀበራችን፣ መውጣቱ ለመነሳታችን ምሳሌ ሆኗል ማለት ነው። ኖህ አካሄዱን ከእግዚአብሔር ጋር አደረገ ነው የሚለው። በጥፋት ውሃ ጊዜ ሰዎች እግዚአብሔር በዓለም ላይ ሰው ባጣ ጊዜ ሰዎች ጀርባቸውን ለእግዚአብሔር ሰጥተው ፊታቸውን ወደ ዓለም ባዞሩ ጊዜ እግዚአብሔር ሰው ፈልጎ ሰው ባጣ ጊዜ አንድ ኖህ ነበር የተገኘው። አንድ ኖህ ነበረ አካሄዱን ከእግዚአብሔር ጋር ያደረገው። የእግዚአብሔርን ድምፅ ብቻ የሰማው እሱ ነበረ። ፈሪሃ እግዚአብሔር ያለው እሱ ነበረ። ኃጢአት እንደነሱ እንዳይሰራ እግዚአብሔር ያየኛል፣ እግዚአብሔርን አላሳዝንም፣ እግዚአብሔር ይመለከተኛል ብሎ አካሄዱን ከእግዚአብሔር ጋር ያደረገ አንድ ኖህ ነበረ። አዎ ከዛም በኋላ እግዚአብሔር ማያ አምጥቼ ይህን ዓለም ላጠፋ ነውና መርከብ ስራ አለው። እነሱም ንስሐ እንዲገቡ ንገራቸው አለው። ነገራቸው፣ አልሰማሉ። ስለዚህ እሱ መርከብ ሰርቶ ወደ መርከቧ ከፍጥረታት ሁሉ ሁለት ሁለት እያደረገ ይዞ እንዲገባ ታዘዘ። እሱም ከነ ልጆቹ ከነ ቤተሰቡ ገባ። ስለዚህ ወደ መርከቧ በጥፋት ውሃ ጊዜ ወደ መርከብ መግባቱ ለሙተን ለመቀበራችን ምሳሌ ነው። ሙተን ለመቀበራችን ምሳሌ ነው። ኖህ ያሳለፈው ያጨለማ ጊዜ ያጨለማ ዘመን በመርከብ ያሳለፈው ያ የመቀበራችን ወይም የመሞታችን ምሳሌ ነው። ኖህ ከመርከብ መውጣቱ ደግሞ ለመነሳታችን ምሳሌ ሆኗል ማለት ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 7 እስከ 8 የምናገኘው ኃይለ ቃል ነው ወገኖቼ። ሌላው መጽሐፍ ቅዱሳዊ ምሳሌ አብርሃምና ሳራ ካረጁ በኋላ ሙቀትና ልምላሜ አግኝተው ይስሐቅን ወልደዋል። ማርጀታቸው ለመሞታችን ምሳሌ፣ ሙቀት ማግኘታቸው ነፍስ ቃል አእምሮ አግኝተው ለመነሳታችን ምሳሌ ነው። ልብ በሉ። ማርጀታቸው ለመሞታችን ምሳሌ ሲሆን ሙቀት አግኝተዋቸው ነፍስ ቃል አእምሮ አግኝተን ለመነሳታችን ምሳሌ ነው። ኦሪት ዘፍጥረት ምዕራፍ 21 ቁጥር 1 እስከ 2 የምናገኘው ኃይለ ቃል ነው። አዎ ኦሪት ዘፍጥረት ምዕራፍ 21 ምንድን ነው የሚለው? እግዚአብሔርም እንደተናገረው ሳራን አሰበ። ሁላችንን ያስበን ወገኖቼ። እግዚአብሔርም ሳራን ምን አለ? አሰበ፣ አሰበ። ሁላችንን ያስበን። አዎ የተቸገርን ሰዎች አለን። ጤና ያጣን ሰዎች አለን። ጓዳችን ባዶ የሆን ሰዎች አለን። ሰላም ያጣን ሰዎች አለን። የተቸገሩ ግራ የተጋቡ ሰዎች አሉ። እግዚአብሔር ወገኖች ዓለማችንን ያስብልን። ሳራን አሰበ ይላል። ሁላችሁን ያስባችሁ ወገኖቼ። እግዚአብሔር ያስበን፣ ያስበን፣ በቸርነት ያስበን፣ በምሕረት ያስበን፣ በይቅርታ ያስበን። አዎ ዓለማችንን ዛሬ እግዚአብሔር እንዲያስብ ያስፈልጋል ወገኖቼ። ስለዚህ እግዚአብሔር እንደተናገረው ሳራን አሰበ። እግዚአብሔርም እንደተናገረው ለሳራ አደረገላት። ሳራም ጸነሰች። እግዚአብሔርም በተናገረው ወራት ለአብርሃም በእርግናው ወንድ ልጅን ወለደችለት ይላል። ወንድ ልጅን ወለደችለት። በመቼ? በእርግናዋ ጊዜ ካረጀች በኋላ። አዎ የደረቀውን ማህፀን አለምልሞ ተስፋ የቆረጡትን ተስፋ ሰጥቶ፣ አዎ ተስፋ እንዲያገኙ ማድረግ የእግዚአብሔር ስራው ነው። አዎ ወገኖቼ ተስፋ የቆረጥን ሰዎች ካለን ተስፋ መቁረጥ የለብንም። ስለዚህ ዋናው የምንፈልገው አሁን የአብርሃምና የሳራ ምሳሌ ነው። ካረጁ በኋላ ሙቀትና ልምላሜ አግኝተው ይስሐቅን ወልደዋል። ማርጀታቸው ለመሞታችን፣ ምክንያቱም ያ ማህፀን ልምላሜ ሙቀት ተለይቶታል፣ አርጅታለች። ሰዎች እንወልዳለን ብለው የሚያስቡበት ጊዜ አልፏል፣ በሰዎች ዘንድ ማለት ነው። በእግዚአብሔር ዘንድ ግን አበቃ የምንለው ነገር የለም ወገኖቼ። በእኔ ላይ አብቅቷል አትበሉ እግዚአብሔርን። እግዚአብሔር እኛ በቃ ስንል እሱ ይጀምራል፣ እሱ ታሪክ ይቀይራል። አበቃ የምንለው አይደለም የእግዚአብሔር ቸርነት ወገኖቼ። አበቃ የምንለው እኛ እንጂ በእግዚአብሔር ዘንድ አበቃ የሚባል ነገር የለም። እኛ አበቃ አበቃልኝ በቅቶልኛል ያልነው ነገር እግዚአብሔር ጅማሬ ያደርገዋል። እኛ ፍጻሜ ነው ያልነው ነገር እግዚአብሔር ጅማሬ ያደርገዋል። ስለዚህ ሳራም እንደዚሁ ነበር። ልምላሜ ለይቷት ተለይቷት ሙቀት ተለይቷት አርጅታ ሰውነቷ በርዶ፣ አዎ በሰዎች ዘንድ እንወልዳለን ብለው የሚያስቡበት ጊዜ አልፎ ከዚያም በኋላ ያ ማርጀታቸው ሙቀት ልምላሜ መለየታቸው ለመሞታችን ምሳሌ ነው። ሙቀት ማግኘታቸው እንደገና ሙቀት አግኝተው አዎ ልጅ መውለዳቸው ደግሞ የነፍስ ቃል አእምሮ አግኝተው ለመነሳታችን ምሳሌ አግኝተን መነሳታችን ምሳሌ ሆኗል ማለት ነው። ይህንንም ኦሪት ዘፍጥረት ምዕራፍ 21 ቁጥር 1 እስከ 2 እናገኛለን ማለት ነው። ሌላው መጽሐፍ ቅዱሳዊ ምሳሌ ይስሐቅ አባቱ በሕሊናው ከሰዋው በኋላ ከሞት መዳኑ የትንሣኤ ምሳሌ ነው። አዎ ይስሐቅ በሕሊና አብርሃም ተሰውቷል። አብርሃም ልጅህን ሰዋልኝ ሲለው እግዚአብሔር እምቢ አላለም። ፈቃደኛ ነው፣ እሺ ነው ያለው። ያ ካረጀ በኋላ ሳራ ካረጀች በኋላ የተወለደውን ልጁን ሰዋልኝ ሲለው እግዚአብሔር እሺ ነው ያለው። ስለዚህ ወደሚሰዋበት ተራራ ይዞት ሲሄድ በሕሊና አብርሃም ይስሐቅ ተሰውቷል። በሕሊና አብርሃም መሰዋቱ ይስሐቅ የመሞታችን ምሳሌ ነው። ነገር ግን የአብርሃምን ቆራጥነት እምነት አይቶ እግዚአብሔር ደግሞ ያዘጋጀው ነጭ በዕፀ ሳቤቅ የታሰረ ነጭ በግ አምጥቶ መስጠቱ ይስሐቅ በሕሊናው ይስሐቅ አባቱ አብርሃም በሕሊናው ከሰዋው በኋላ ከሞት መዳኑ የትንሣኤ ምሳሌ ነው። ከሞት ድኗል። ይስሐቅ አባቱ ሊሰዋው ነበር የወሰደው፣ ግን አልሰዋውም። ለምን? እግዚአብሔር ያዘጋጀውን እግዚአብሔር ያ በዕፀ ሳቤቅ የታሰረ ዓለም የሚድነው በአንተ ልጅ አይደለም በእኔ ልጅ ነው ብሎ እግዚአብሔር ያዘጋጀውን ሰጠው። ይስሐቅን ልጁን ለቀቀው። ያ የተዘጋጀለትን ሰውቷል ማለት ነው። ስለዚህ ነገር ግን አሁን የምንፈልገው በሕሊና አብርሃም ግን ተሰውቷል። ተመልከቱ ወገኖቼ፣ አሁን አብርሃም ልጁን በሕሊናው በአእምሮ ሰውቷል ማለት ነው። ይሄ ነው ቀድሞ እግዚአብሔር ለእግዚአብሔር የምናደርገው ነገር ቀድመን እግዚአብሔር ይደሰትብኛል፣ እግዚአብሔር ያስደስተዋል ብለን ይዘን የምንመጣው ነገር ቀድመን ነው መሰዋት ያለብን ወገኖቼ። ቀድመን ነው ማመን ያለብን። ቀድመን ነው ማድረግ ያለብን። ለእግዚአብሔር የምንሰጠው ለእግዚአብሔር የምናደርገው ነገር ሁሉ ቀድመን በልባችን ላይ መግደል አለብን።
በልባችን ላይ መሰዋት አለብን። ለእግዚአብሔር መስጠት አለብን። ይዘን ከመምጣታችን በፊት ንስሐ ስትገቡ ንስሐ ከመግባታችሁ በፊት ንስሐ ገብቼ እግዚአብሔር በደል ኃጢአቴን ያጥብልኛል፣ ያስተሰርይልኛል፣ ይደመስስልኛል ብላችሁ መጀመሪያ ማመን ያስፈልጋል። አምናችሁ ስትመጡ ይደመስስላችኋል። ለእግዚአብሔር የሚሆን መስዋዕት ይዛችሁ ስትመጡ ንጹሕ የሆነውን ደክማችሁ ለፍታችሁ ከውዛችሁ ያገኛችሁትን፣ አዎ ያልቀጠፍነውን፣ ያላመነዘርነውን፣ ያልሰረቅነውን ይዘን መምጣት አለብን። ያ ነው ትክክለኛ። ስንመጣ ከመምጣታችን በፊት ከልባችን ላይ መሰዋት አለብን። አብርሃም ይህን ነው ያደረገው። ልጅህን ሰዋልኝ ሲለው እግዚአብሔር እሺ ሰዋ። ስለዚህ ቀድሞ ነው የተሰዋው ይስሐቅ ማለት ነው። የመሞታችን ምሳሌ ነው። ይስሐቅ የመዳኑ ደግሞ የመነሳታችን ምሳሌ ነው። ልብ በሉ ወገኖቼ፣ ኦሪት ዘፍጥረት ምዕራፍ 22 ከቁጥር 1 ጀምራችሁ ሙሉውን አንቡት። ይህን ምሳሌ እናገኛለን ማለት ነው። ሌላው ያዕቆብና ዮሴፍ በመሞታቸው ጊዜ አጥንታቸው ከግብፅ ወደ ከነዓን እንዲወጣ ተናግረዋል። ግብፅ የመቃብር ከነዓን የመንግሥተ ሰማያት ምሳሌ ናት። ልብ በሉ። ይህንንም እናያለን። ኦሪት ዘፍጥረት ምዕራፍ 47 ምዕራፍ 47 ቁጥር 29 ጀምሮ እናያለን። 29 ጀምሮ የእስራኤልም የሞቱ ቀን ቀረበ ይላል። እስራኤል የሚለው ያዕቆብን ነው። ልብ በሉ። በያዕቆብ እስራኤል ተብለዋል እስራኤላውያን። የእስራኤልም የሞቱ ቀን ቀረበ፣ ልጁን ዮሴፍንም ጠርቶ እንዲህ አለው፣ በፊትህ ሞገስን አግኝቼ እንደሆን እጅህን ከጭኔ በታች አድርግ፣ በግብፅ ምድርም እንዳትቀብረኝ፣ ምሕረትንና እውነትን አድርግልኝ። ከአባቶቼም ጋር በተኛሁ ጊዜ ከግብፅ ምድር አውጥተህ ትወስደኛለህ፣ በመቃብራቸውም ትቀብረኛለህ። እርሱም እንደ ቃልህ አደርጋለሁ አለ ይላል። ለአባቱ ማለት ነው። እርሱም ማልልኝ አለው። ዮሴፍም ማለለት። እስራኤልም በአልጋው ራስ ላይ ሰገደ ይላል። ተመልከቱ። አሁን እንግዲህ ያዕቆብ ዮሴፍ ከመሞቱ ያዕቆብ ከመሞቱ በፊት ዮሴፍን ልጁን ነው ያማለው። አዎ ምንድን ነው ያለው? ወደ አባቶቼ መቃብር ወስደህ ከአባቶቼ መቃብር ጨምረኝ ነው ያለው። ጨምረኝ ግብፅ እንዳልቀር። ግብፅ የሲኦል ምሳሌ ናት፣ ወይም የመቃብር ምሳሌ ናት። በግብፅ እንዳትቀብረኝ፣ በግብፅ እንዳልቀር ወስደህ ወደ አባቶቼ መቃብር ቃል ኪዳን ወደ ተቀበሉባት፣ አብርሃም ቃል ኪዳን ወደ ተቀበለባት፣ አባቴ ይስሐቅም ወደ ተቀበረባት ወደ ተስፋዋ ምድር ወስደህ ቅበረኝ ያለው። እንግዲህ በመሞታቸው ጊዜ እንግዲህ አጥንታቸው ከግብፅ ወደ ከነዓን እንዲወጣ ተናግረዋል። ግብፅ እሱም ይህንን አድርጓል። እንግዲህ ግብፅ የመቃብር ከነዓን የመንግስተ ሰማያት ምሳሌ ናት።
አዎ ግብፅ የመቃብር ምሳሌ ናት። ከነአን ደግሞ ብዙ ጊዜ ከነአን የምትባለው ማርና ወተት የምታፈሰው የገነት ምሳሌ ነች ከነአን። እና ስለዚህ በዚህ ምሳሌ ሆኗል ማለት ነው። ዮሴፍና ያዕቆብ አውጡት ማለታቸው ትንሣኤ ሙታንን ለመግለጽ ሲሉ ነው ይላል። ዮሴፍና ያዕቆብ አውጡት እንግዲህ አጽሞቻቸው ወይም ወስዳችሁ ቅበሩን ወይም አጥንት የተቀበረውን አውጥታችሁ ወስዳችሁ ወደ ተስፋዋ ምድር ወደ ከነአን አውጡ ማለታቸው የትንሣኤ ምሳሌ ነው። ለጊዜው ግብፅ ላይ ይቀበራሉ። ነገር ግን መቃብራቸውን አፍልሰው ወደ ከነአን ወደ ተስፋዋ ምድር ውሰዱ ማለት የትንሣኤው ምሳሌ ነው። ተነስተን እኛም መንግስተ ሰማያት የከነአን ምሳሌ የሆነችው መንግስተ ሰማያት እንደምንገባ የሚገልጽ ምሳሌያዊ ትምህርት ነው። ምሳሌያዊ መጽሐፍ ቅዱሳዊ ምሳሌ ነው ማለት ነው። ሌላው የአሮን በትር ቀድሞ በልምላሜ መኖሯ በኋላ ደግሞ በሕይወተ ሥጋ ለመኖራችን፣ ኋላ መድረቋ ለመሞታችን፣ ዳግመኛ መለምለሟ ደግሞ የትንሣኤያችን ምሳሌ ናት ይላል። ኦሪት ዘኍልቍ እስቲ እንየው። ኦሪት ዘኍልቍ ምዕራፍ 17 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። እንደዚህ ይላል። ምዕራፍ 17 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። የእስራኤል ልጆች ሙሴን እነሆ እንሞታለን፣ እንጠፋለን፣ ሁላችንም እንጠፋለን፣ የሚቀርብ ሁሉ ወደ እግዚአብሔር ማደሪያ የሚቀርብ ይሞታል፣ በውኑ ሁላችን እንሞታለንን ብለው ተናገሩት ይላል። ተናገሩት። እስቲ ከፍ አድርገን የአሮን በትር ወደ ምስክሩ ፊት መልስ፣ ማጉረምረማቸው ከኔ ዘንድ እንዲጠፋ እነርሱም እንዳይሞቱ ለሚያምፁብኝ ልጆች ምልክት ሆና ትጠብቅ አለው። ሙሴም እንዲሁ አደረገ ይላል። እስቲ ከቁጥር 8 ጀምረን እናንብበው። እንዲህም ሆነ በነጋው ሙሴ ወደ ምስክሩ ድንኳን ውስጥ ገባ። እነሆም ለሌዊ ቤት የሆነች የአሮን በትር አቆጠቆጠች ይላል። እንግዲህ አሁን እዚህ ያየነው የአሮን በትር ቀድሞ በልምላሜ መኖሯ በሕይወተ ሥጋ ለመኖራችን ምሳሌ ነው። አሁንም ምንድን ነው የሚለው? የአሮን በትር አቆጠቆጠች በመጀመሪያ ማለት ነው። ማቆጥቆጧ እኛ በሕይወተ ሥጋ መኖራችን ምሳሌ ነች ማለት ነው። ለመለመችም፣ አብባም አበባም አወጣች፣ የበሰለ ለውዝም አፈራች። ሙሴም በትሮችን ሁሉ ከእግዚአብሔር ፊት ወደ እስራኤል ልጆች ሁሉ አወጣቸው። እነርሱም አዩ፣ እያንዳንዱም በትሩን ወሰደ። እግዚአብሔርም ሙሴን የአሮንን በትር ወደ ምስክሩ ፊት መልስ፣ ማጉረምረማቸው ከእኔ ዘንድ እንዲጠፋ እነርሱም እንዳይሞቱ ለሚያምፁብኝ ልጆች ምልክት ሆና ትጠበቅ አለው። ሙሴም እንዲሁ አደረገ። እግዚአብሔርም እንዳዘዘው እንዲሁ አደረገ። የእስራኤል ልጆች ሙሴን እንሞታለን፣ እንጠፋለን፣ ሁላችንም እንጠፋለን፣ የሚቀርብ ሁሉ ወደ እግዚአብሔር ማደሪያ የሚቀርብ ይሞታል፣ በውኑ ሁላችን እንሞታለን ብለው ተናገሩት ይላል። እና እንግዲህ ከዚህ ያየነው ትልቁ ነገር የአሮን በትር ቀድሞ ለምልማለች፣ አብባለች፣ ለውዛ አፍርታለች። ይሄ በሕይወተ ሥጋ ለመኖራችን ምሳሌ ነው። መድረቋ ደግሞ ለመሞታችን ምሳሌ ነው። ዳግመኛ ለምልማለች። ያ ዳግመኛ መለምለሟ ደግሞ የትንሣኤያችን ምሳሌ ሆናለች ማለት ነው። ኦሪት ዘፍጥረት ምዕራፍ ኦሪት ዘኍልቍ ምዕራፍ 17 ከቁጥር 8 እስከ 11 ድረስ ያለው ኃይለ ቃል የምናገኘው ነው ማለት ነው። እንግዲህ የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች እነዚህ መጽሐፍ ቅዱሳዊ ምሳሌዎች ይባላሉ። መጽሐፍ ቅዱሳዊ ምሳሌ የትንሣኤ ሙታን መጽሐፍ ቅዱሳዊ ምሳሌ ወይም የብሉይ ኪዳን ምሳሌ ብለን ማለት እንችላለን። ቀጥለን የምናየው የስነ ፍጥረት ምሳሌ ነው። ትንሣኤ ሙታን በስነ ፍጥረት ደግሞ ምሳሌዎቹን እናያለን ማለት ነው። ቀጥለን እግዚአብሔር አምላካችን ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ በችግራችንም በመከራችንም በደስታችንም የማይለየን ከኛ ጋር የሚኖረን እግዚአብሔር አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እናታችን ተስፋችን ምርኩዛችን ወላዲተ አምላክ ድንግል ማርያም ረድኤቷን በረከቷን ታሳድርብን። በያላችሁበት ሰላማችሁን ያብዛ። ወገኖቻችን በተለይ በተለይ እኛ ኦርቶዶክሳውያን አጥብቀን ምንጸልይበት አጥብቀን ወደ እግዚአብሔር የምንመለስበት ወቅት ላይ ነው ያለነው። የፈተና ወቅት ነው። ሰይጣን ከስራቱ ተፈቶ የተለቀቀበት ጊዜ ላይ ነው ያለነው። ቤተ ክርስቲያን በውጭም በውስጥም የምትፈተንበት ትናንት ነግሬያቸዋለሁ። የውስጥ ፈተናዎች ምንድን ናቸው ስንል በራሷ ውስጥ በቤቷ የተሰገሰጉ ለምድ የለበሱ እውነተኞች አማኞች ሳይሆኑ ለምድ የለበሱ በእነዚህ ትፈተናለች ቤተ ክርስቲያን። በውጭ ደግሞ በጠላቶቿ በኢአማንያን ባላመኑ ሰዎች፣ ባልተጠመቁ ሰዎች፣ በመናፍቃን ትፈተናለች። ፈተናው ይሄ ነው። ስለዚህ ይህንን ፈተና ደግሞ መሻገር የምንችለው ማለፍ የምንችለው ወገኖቼ በአንድነት ስንቆም ነው። በአንድነት ቁመን መጸለይ አለብን። ወደ እግዚአብሔር ሁላችንም መጸለይ አለብን። ቤተ ክርስቲያናችንን እግዚአብሔር ይጠብቅልን። አባቶቻችንን እግዚአብሔር ይጠብቅልን። አባቶቻችንን የሚሳደቡትን እግዚአብሔር ልቦና ይስጥልን። አፋቸውን አንደበታቸውን የያዝልን። አዎ አባቶቻችን እነዚህ አረጋውያን ሽማግሌዎች ትናንት ተለያይታ የነበረች ቤተ ክርስቲያን በአንድ ላይ ሆነው እነዚህ አረጋውያን አባቶቻችን እኛ ዛሬ ላለነው ትውልድ በረከታችን ናቸው። በረከታችን ናቸው። እኛ እኮ በዚህ ዘመን እኮ ሁለት ፓትርያርኮች ያለን እድለኞች ነን። ይህንን ደግሞ የቀና ሰይጣን አሁን ለማለያየት በቋንቋ፣ በፖለቲካ፣ በዘር ለማለያየት ሰይጣን በብዙ ነገር ፈተነ። ቤተ ክርስቲያኒቱ አልገፋ ስላለች አሁን ደግሞ ይህ የበሰበሰ ፖለቲካ ያላቸው ሰዎች ቤተ ክርስቲያኒቱ ሰርስረው ውስጥ ገብተው የማይፈነቅሉት ድንጋይ የለም። ስለዚህ ሁላችን ክርስቲያኖች ኦርቶዶክሳውያን በአንድነት መቆም መጸለይ ያስፈልጋል ወገኖቼ። ከሚሳደቡት ጋር አብረን እየወጣን የምንሳደብ፣ በብሔር የምንከፋፈል፣ ኦርቶዶክሳዊት ቤተክርስቲያን አንዲት ናት። በምስራቅ ያለችውም፣ በምዕራብ ያለችውም፣ በደቡብ ያለችውም፣ በሁሉም ያለችው አንዲት፣ ገጠር ያለችውም ከተማ ያለችውም አንዲት ናት ቤተክርስቲያን። መስቀሉ አንድ ነው። አዎ፣ ድንግል ማርያም እናታችን አንዲት ናት። ርስታችን አንድ ነው። ምንወርሳት ሀገር መንግስተ ሰማያት አንዲት ናት። ሌላ ነገር የለም። ስለዚህ በአንድ መቆም ያስፈልጋል። እኛ በማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ የተወለድን የአንዲት ቤተ ክርስቲያን ልጆች ነን። የተለያየ ቋንቋ ልትናገሩ ትችላላችሁ ወገኖቼ። የተለያየ ህብረ መልክ ሊኖራችሁ ትችላላችሁ። የፈለጋችሁትን ቋንቋ ተናገሩ። ቋንቋ ቋንቋ ነው። እዚሁ የሚቀር ነው። ይዘነው የምንሄድ የትም አያሻግረንም። ቋንቋ ኦሮመኛ ይሁን፣ አማርኛ ይሁን፣ ትግረኛ ይሁን፣ ኦመኛ ይሁን፣ ጉራጌ ይሁን፣ አዎ። ስለዚህ የትኛውም ቋንቋ ቋንቋ ነው፣ ሌላ ነገር የለውም ወገኖች። መንግስተ ሰማያት የሚያገባን አይደለም። እናስተውል ክርስቲያኖች። ስለዚህ በዚህ ጊዜ ኦርቶዶክሳውያን እኛ በአንድነት ልንቆም ያስፈልጋል። የአባቶቻችን ልጆች ልንሆን ያስፈልጋል። ሰዎች ዛሬ ዛሬ ያልሆነ ስም እየሰጡ፣ አባቶቻችንን እየሰደቡ፣ አባቶቻችንን እያዋረዱ ለነሱ ክብራቸው ነው። ለነሱ ክብራቸው ነው። የሚሰድቡ ሰዎች ናቸው ራሳቸው የሚዋረዱት። ስለዚህ ክርስቶስ ተሰድቧል እኮ። ክርስቶስ ምራቅ ተተፍቶበታል እኮ። ለእኛ ስድቡ ጌጣችን ነው። ለእኛ መሰደድ ክብራችን ነው። ለእኛ ስድብ ክብራችን ነው፣ ሞገሳችን ነው፣ የምንከብርበት ነው። ከአባታችን ከእግዚአብሔር የተማርነውን። ስለዚህ አባት ሆይ ይቅር በላቸው ነው ያለው። አሁንም የሚሳደቡትን ሰዎች እግዚአብሔር አንደበታቸውን ይዝጋልን፣ አንደበታቸውን ይያዝልን። አባቶቻችንን የሚሳደቡትን ሰዎች እግዚአብሔር ፍርዱን ያሳየናል። የነሱ ጸሎት የነሱ እንባ እንባ እያለቀሱ ፍርዱን ነገ እናያለን። ነገር ግን ወገኖቼ በአንድነት መቆም ያስፈልጋል። ክርስትና ይሄ ነው። መፈረካከስ፣ ፖለቲካ ይመጣል፣ ሰዎች ይመጣሉ፣ ምድራውያን ነገስታት ይመጣሉ፣ ይሄዳሉ። ፖለቲካው ይመጣል፣ ይሄዳል። እኛ ከፖለቲካው ጋር እንትን የለንም። ስለዚህ ፖለቲካ በመጣ ቁጥር በወጣ በወረደ ከአንዱ ወደ አንዱ በተሸጋገረ ቁጥር ቤተ ክርስቲያን መፈረካከስ የለባትም። ይህንን ይዘው መስቀል ጨብጠው ቆብ አጥልቀው ጵጵስና ይዘው ክህነት ይዘው ምንኩስና ይዘው ወደዚህና ወደዚህ ጅዋ ጅው የሚሰሩ ሰዎች ቤተ ክርስቲያን አሁንም ታስጠነቅቃቸዋለች። ነገ አውርዳ ትፈጠፍጣቸዋለች። ያከበረቻቸው ቤተ ክርስቲያን ናት። ጡት ነካሾች ናቸው እነዚህ። ስለዚህ ወገኖች በአንድነት ሆናችሁ ጸልዩ። አዎ በየትኛውም ቤተ ክርስቲያን ነው እየተቃጠለ ያለው። ንጹሐን ዜጎች ናቸው እየሞቱ ያሉት በየትኛውም አቅጣጫ። ሀገራችን ላይ በአራቱም ማዕዘን ሞት አለ፣ ስደት አለ፣ ግፍ አለ፣ ደም ይፈሳል፣ የንጹሐን ደም። ይህንን ነው እየተናገርን ያለ ነው። ሁልጊዜም እየተናገርን ያለ ነው ይህን ነው። ስለዚህ ግፍ የማይፈሩ ሰዎች ደግሞ ጽዋው እስከሚሞላ ድረስ ከሆነ የሚያዩት፣ እኛ ኦርቶዶክሳውያን ግን በአንድነት ቁመን ቤተ ክርስቲያናችንን መጠበቅ፣ እግዚአብሔር ሰላም እንዲያደርግልን መጸለይ፣ አባቶቻችንን መደገፍ፣ ከአባቶቻችንን ጋራ ከአባቶቻችን ከቅዱሳን ፓትርያርኮች ጋራ አብረን መቆም ያስፈልጋል ወገኖቼ። ስለዚህ እነዚህ በዘመናችን የተሰጡን በረከት ናቸው። የነሱ በረከት እንዲያድርብን የነሱ ልጆች ሁነን መገኘት ያስፈልጋል። ስለዚህ አንዳንድ ስም እያጠፉ፣ አንዳንድ ሰዎች ያልሆነ ነገር እየመዘዙ የሚልኩትን ነገር አትቀበሉ ወገኖቼ፣ አትቀበሉ፣ አትቀበሉ። ያ አይደለም ሃይማኖታችን። ከአባቶቻችን ያገኘነው ለአባቱን የሚሳደብ ልጅ የለም። አባቱን የሚያዋርድ ልጅ የለም። ኖህ እኮ ሰከረ። ልጁ መጥቶ ካም መጥቶ ነው ልጁ የአባቱን እርቃን አይቶ ሳቀ፣ ረገመው። ሰክሮ ነበረ፣ ረገመው። የአባቱ እርግማን ግን አልጠቀመው፣ አልጠቀመው። ስለዚህ አባቶቻችን አዝነውብን እንዳይሞቱ፣ አልቅሰውብን እንዳይሞቱ፣ ረግመውን እንዳይሞቱ ጥንቃቄ ያስፈልጋል። ጥንቃቄ ያስፈልጋል። ትውልዱ ምን ነካው? ምን ሆኖ ነው? የት እየወሰድናት ነው ቤተ ክርስቲያኒቱን? ምን አደረገች? ምን በደለች? ቤተ ክርስቲያን በአሁኑ ሰዓት እኮ ስደተኛ ሆናለች። ስደተኛ የሆነችው ቤተ ክርስቲያን ደግሞ ያልሆኑ ሰዎች ተሰግስገው ገብተው ያልሆነ እንትን እየሰጡ ቤተ ክርስቲያኒቱን ምዕመኑን አለያይተው በብሔርም በቋንቋም በተለያየ በፖለቲካም አለያይተው ፍርክስክሷን አወጥተው የነሱ መጫወቻ ለማድረግ ይህንን ማየት ደግሞ አንፈልግም። አዎ፣ ይህንን ማየት አንፈልግም። ቤተ ክርስቲያናችን ልክ በዚህ በአውሮፓ በተለያዩ ሀገራት የመናፍቃን መናኸሪያ፣ የመናፍቃን አዳራሽ፣ ቤተ ክርስቲያኑ እየተቀየረ ወደ አዳራሽነት፣ ቤተ ክርስቲያኑ መስቀሉ እየወረደ፣ እነ ቱርክ ምንድን ናቸው የነበሩት? ቆስጠንጢኖስ ንጉሱ እኮ 318 ሊቃውንት ሰብስቦ ጉባኤ ያካሄደው እኮ እዚህ ቱርክ ላይ እኮ ነው። እነዚህ አብያተ ክርስቲያናት ሁሉ ወደ መስጊድነት ተቀይረዋል፣ ተቀይረዋል። በታሪክ አሉ። አሁን ታሪክ ይዟል፣ መዝግቦ ይዟል። ስለዚህ እንደ ሌሎቹ ለማድረግ የሚሄዱት እንትን ስለሆነ ኢትዮጵያ ላይ ይህንን ማየት አንሻም፣ አንፈልግም። ስለዚህ ወገኖቼ በያላችሁበት በርትታችሁ ጠንክራችሁ መጸለይ ያስፈልጋል እና ሀገራችንን ሰላም ያድርግልን፣ አባቶቻችንን ይጠብቅልን። ቤተ ክርስቲያናችን እንዲህ በቀላል የምትፈርስ አይደለችም። መፍረስ ቢቻል ኑሮ በዮዲት ጉዲት ጊዜ ትፈርስ ነበረች። መፍረስ የሚችሉ ቢሆን ኑሮ ግራኝ መሐመድ ያፈርሳት ነበር። 15 ዓመት አሰቃይቷታል እኮ፣ አሳድዷታል እኮ። ይችሉ ነበር፣ አይችሏትም። የገሃነም ደጆች አይችሏትም ተብሏል። የገሃነም ደጆች አይችሏትም ስለተባለ ቤተ ክርስቲያኒቱ እኛን እንዳይከፋፍሉን ነው መጠንቀቅ ያለብን እንጂ ቤተ ክርስቲያኒቱን ማንም ማፍረስ አይችልም፣ አይችልም፣ አይችልም። ራሳቸው ይፈርሳሉ። ቤተ ክርስቲያኒቱን የሚጠብቃት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሚጠብቅ ራሱ መድኃኔ ዓለም ነው፣ እግዚአብሔር ነው። የድንግል ማርያም አገር ነች። የድንግል ማርያም የአስራት አገር ነች። የድንግል ማርያም ልጆች ነን። የተክለ ሃይማኖት ልጆች ነን። የእነ አቡነ ተክለ ሃይማኖት አጽም ያለባት አገር ናት። የነ ክርስቶስ ሰምራ አጥንት አጽም ያለባት አገር ናት።
እና አቡነ ገብረ መንፈስ ቅዱስ አስራት በኩራት የተቀበሏት ሀገር ናት። ብዙ ስውራን ቅዱሳን የሚጸልዩባት ሀገር ናት። ምናልባት እኔ ወገኖቼ ኃጢአታችን በደላችን ከልክ አልፎ እንዳያጠፋን እንጂ ማንም ጠላት አያጠፋትም ቤተ ክርስቲያናችን። እርግጠኛ ሆኜ ነው የምነግራችሁ። የሚያጠፋን ኃጢአታችን ነው፣ በደላችን ነው። እኛ ኦርቶዶክሳውያን ክርስቲያኖች የምናደርገው አዎ ጥፋት፣ ኃጢአት፣ በደል፣ ክፋት፣ መለያየት ራሳችንን እንዳያጠፋን መጠንቀቅ አለብን። እዚህ ነው መጠንቀቅ ያለብን። ስለዚህ ጠላት አያጠፋትም፣ ይጠፋል፣ ይደቃል። አዎ ይደቃል። አሁን ቀደም እኮ ብዙ ሙከራ ተደርጓል እኮ ኢትዮጵያ ላይ እኮ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለማጥፋት ያልተደረገ ነገር የለም በታሪክ ደረጃ። አሁንም ያው ነው፣ ያ ነው እያየን ያለ ነው፣ እያየን ያለ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለማፍረስ እኮ ይህን ያህል ዘመን አይተናል እኮ። ስለዚህ እናፈርሳታለን ያሉ ሰዎች ራሳቸው ፈረሱ። አሁንም ደግሞ የቀጠለው እንደዛ ነው የምናየው፣ መዋቅራዊ። አዎ። ስለዚህ እኛ የራሳችን ኃጢአት በደል ይዞን እንዳይጠፋ አዎ መፍራት ያለብን እንጂ ቤተ ክርስቲያኒቱን ማፍረስ ማንም አይችላትም፣ ማንም አይችላትም። እኛ የምናየው ግዙፋኑን፣ እኛ የምናየው ጠላቶቻችን ነው። የምንፈራው ጠላቶቻችንን እያየን ነው። ማናያቸው ሰራዊት ግን አሉ። ሰራዊተ መላእክት አሉ፣ ቅዱሳን አሉ፣ በየበረሃው የሚያለቅሱ ስለ ኢትዮጵያ 24 ሰዓት የሚጸልዩ ቅዱሳን ያሉባት አገር ነች። አዎ። ስለዚህ እና ያለነው ኦርቶዶክሳውያን የኦርቶዶክስ ልጆች ክርስቲያኖች በያላችሁበት ሁናችሁ ጸልዩ። ፖለቲካ ውስጥ አትግቡ። አዎ እርስ በርሳችሁ አትሰዳደቡ፣ አትነቃቀፉ፣ በብሔር አትከፋፈሉ። አዎ እኛ የኦርቶዶክስ ልጆች ነን። እኛ የእግዚአብሔር ልጆች ነን። የኢየሱስ ክርስቶስ ልጆች ነን። ከአንዲት ማኅፀነ ዮርዳኖስ ከአንዲት ቤተ ክርስቲያን የተወለድን ልጆች ነን። አንዲት አገር መንግስተ ሰማያት ነው የምንወርሰው፣ ሌላ ሀገር የለንም። ስለዚህ ወገኖቼ እባካችሁ ወገኖቼ፣ አዎ ጸንተን መቆም አለብን፣ መመከት አለብን፣ እርስ በርሳችን መደጋገፍ አለብን። አሁን የምንከፋፈልበት ሰው የሚከፋፈልበት ዘመን አይደለም። ሰው የሚደሰትበት ዘመን አይደለም። አዎ ስለዚህ ኦርቶዶክሳውያን የሆን ክርስቲያኖች ቁመን ጠላት ዲያብሎስን እስከ እግዚአብሔር አምላካችን እንዲያሳፍርልን አሳልፎን ኃጢአታችን በደላችን አሳልፎ እንዳይሰጠን መጸለይ ያስፈልጋል። ይህንን ለማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያደርግልን፣ አባቶቻችንን ይጠብቅልን፣ ቤተክርስቲያናችንን ይጠብቅልን። አሜን።